ለዛሬ የመጀመሪያውን ትምህርት ስጀምር ሴት ልጅ ከኢስላም በፊትና ከኢስላም በኋላ ምን አይነት ቦታ ነበራት የሚለውን ላንሳ። ውድ እህቶቼ፣ ሴት ልጅ አባታችን አደም አለይሂ ሰላም ምድር ላይ እንዲወርዱ ሲደረግ አብራ የተገኘች አብራ የወረደች ልዩ ፍጡር ናት። ሴት ልጅ አባታችን አደም ተፈጥረው ብቻቸው መኖር እንደማይችሉ የሚያውቀው የሆነው ረበል ዓለሚን ከሳቸው ጎን ሴትን ልጅ ፈጥሮላቸዋል። የህይወት አጋራቸውን እቺን ምድር ሊገነቡ የሚችሉት ወንድና ሴት አላህን ሊገዙ የሚችሉ ፍጥረታት ሊፈጠሩ የሚችሉት ከወንድና ከሴት እንደሆነ አስቀድሞ ጠንቅቆ የሚያውቀው የዓለማት ጌታ የሆነው ጌታችን አላህ ሐዋን ከአባታችን ጎን ፈጥሯታል። ከዚያ ጊዜ ጀምሮ ሁለቱም እኩል ነው የመጡት። ከኢስላም በፊት ሴት ልጅ ምን አይነት ቦታ አላት የሚለውን ለመናገር ወይም መጥቀስን መዘርዘርን ስጀምር አንድ ነገር ለማስታወስ እፈልጋለሁ። ከኢስላም በፊት ሲባል ከእስልምና በፊት የነበሩት ሃይማኖቶች ምን ነበሩ ነው። አብዛኛው ጊዜ ከኢስላም በፊትና ከኢስላም በኋላ የሚል አባባል እንሰማለን። ኢስላም የሚለው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተሰጥቷቸው ይዘው የመጡት የሃይማኖት ስም ነው። ከሳቸው በፊት የነበሩት ከአባታችን አደም ጀምሮ እስከ ነቢዩላህ ዒሳ ዐለይሂም አፍደሉ ሰላቲ ወአዝከ ተስሊም ሁሉም ይዘው የመጡት ኢስላም ነበረ። ስሙ እስልምና ባይባልም የተለያዩ ስሞች ይኖሩታል። ግን መድሙኑ ውስጡ ያቀፈው አላህን በብቸኝነት ተገዙ፣ ለአላህ ብቻ ታዛዥ ሁኑ የሚል አስተምህሮትና ህግጋቶች ነበሩት። ስለዚህ ከኢስላም በፊት ስንል የነበሩት ሃይማኖቶች ከእስልምና ውጭ ነበሩ ለማለት አይደለም። ከስያሜ አንጻር ግን ኢስላም የሚለው ስያሜ የተሰጠው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘው ለመጡት ሃይማኖት ወይም እምነት ነበር። እንግዲህ ከኢስላም በፊት የሚለውን ነገር አሳጥረን ስንመለከተው ከአባታችን አደም እስከ ነቢዩላህ ኑህ ዐለይሂም አፍደሉ ሰላት ወአዝከ ተስሊም ድረስ የነበረው ሃይማኖት እስልምና ነበር። ስሙ ኢስላም ባይሆንም ከዛ በኋላ ሰዎች የተፈጠሩለትን ዓላማ እየዘነጉ ሲመጡ ሽርክ የሚባለው ነገር ምድር ላይ እየተከሰተ ሲመጣ አላህ ነቢዩላህ ኑህን ላካቸው። ሽርክን አስወግድ ብሎ ላካቸው። ከሳቸውም በኋላ የመጡት በሙሉ ኢስላምን ይዘው ነበር የመጡት። ይህ ሆኖ እያለ ሴት በተለያየ አጋጣሚ የተለያዩ ግፎች ይፈጸሙባት ነበር። እስልምናን እየራቁ ዝንባሌያቸውን እየተከተሉ ሲሄዱ የሰው ልጆች ሴቶችን ዝቅተኛ ቦታ የሌላት ፍጡር አድርገው ይመለከቱ ነበር። እስከ አሁን ድረስ ኢስላም ብቻ ነው የአንዲትን ሴት መብት ሙሉ በሙሉ እውን ያደረገላት። ከኢስላም ውጭ ያለ በሙሉ ማንም ይሁን ማን የትም ይሁን የት የሴትን ልጅ ክብር አልጠበቀም።
ይህ እውነት ነው አይደለም የሚለውን ከማስረጃ ጋር አያይዘን እንጠቅሳለን። ከቅርብ ጊዜ ወይም ከተወሰኑ ምዕተ ዓመታት በፊት ከነበረውን ጀምርና ወደ ኋላ እንሄዳለን። ሴት ልጅ إن من صفحات العار على البشرية أن تعامل المرأة على أنها ليست من البشر። በሰው ልጅ ህይወት በሰው ልጅ አጋጣሚዎች ውስጥ የነውር ገጽታዎች ካለፉባቸው አንዱ ሴት ልጅ እንደ ሰው ሳትደረግ እንደ እንስሳ ታይታ እንዲህ አይነት ጊዜ ማለፉ ይህ አንዱ አሳፋሪና የመጨረሻ የውርደት ህይወት የነበረበት ነው። ራሳችንን አሳድገናል፣ ልዩ ፍጥረታት ነን፣ ከኛ በላይ ማንም የለም የሚሉ የሰለጠን ማህበረሰቦች ተብለው ያለፉ በሙሉ ታሪካቸውን ስንመለከት ከሴት ጋር ያለው ህይወታቸው ዘግናኝ ነበረ። ግሪካውያን ስለ ሴት ያሉት አለ። ሴት ልጅ አሉ ሸጀረቱ መስሙማ፣ መርዛማ ዛፍ ናት አሉ። ወቃሉ هي رجس من عمل الشيطان፣ እርኩስ ናት አሉ። በአሁን ሰዓት ያሉት ሳይሆን ያለፉት። ወቱባዑ ከአይ ሲልዓቲ መታዒን፣ እንደ ማንኛውም የመጠቃቀሚያ ዕቃ ትሸጣለች፣ ትለወጣለች አሉ ለሴት ልጅ። ሮማውያን ወይም ሮማናውያን ደግሞ ለሴት ልጅ ምን ይሉ ነበር? ቃሉ አንሃ ለይሰ ለሃ ሩሑን፣ መንፈስ የላትም አሉ፣ ግዑዝ ናት አሉ። ወካነ ሚን ሱወሪ ዐዛቢሃ አን ዩሰበ ዐለይሃ ዘይቱ ልሐር፣ በፈለጉበት አጋጣሚ እሴት ላይ የጋለ የሞቀን ዘይት ሰውነቷ ላይ ያፈሱት ነበር። የነዚያ ርዝራዦች አሁንም አይጠፉ። ወቱስሐቡ ቢልኹዩል ሐታ ተሙት ሐታ ልመውታ፣ እንደ ሰው ሳይሆን እንደ ግንድ እንደ ብረት በፈረሶች ላይ ታስራ እንድትሳብ ትደረግ ነበር ይችን ዓለም እስክትሰናበት ድረስ። ወዒንደ ሲኒይን፣ ቻይናውያን ዘንድ ቀደምት የነበሩት ዘንድ አሁንም አንዳንድ ርዝራዦች አይጠፉም። ስለ ሴት ምን ብለዋል? ሴት ልጅ አሉ ሚያሁ ሙእሊመቱን ተግሲሉ ሰዓደተ፣ ዘግናኝ አሳማሚ ውሃ ናት አሉ። ሴት ልጅ ደስታ የሚባልን ነገር በሙሉ እጥብጥብ አድርጋ የምታስወግድ። ኢስላም ግን ሴት ልጅ የደስታ መገኛ እንጂ የደስታ ማጫ አላላትም። እነሱ ግን እንደዚህ ይላሉ። ወሊሲኒይ الحق أن يدفن زوجته حية وإذا مات الزوج حق لأهله أن يرثوه فيها። ሴት ልጅ ባሏ በፈለገበት ሰዓት ሊቀብራት ይችላል ይላሉ። እሱ ከሞተ እሷ ሳትሞት የሱ ቤተሰቦች እንደ ዕቃ ሊወርሷት ይችላሉ ይላሉ። ዲል አልወሰንይን፣ ጣዖት አምላኪያውያን ህንዳውያን ዘንድ ሴት ምን አይነት ቦታ ነበራት? ምን ይላሉ? ቃሉ አንሃ ልዩ የሆነችውን ፍጡር የወንድ ልጅ እናት፣ የወንድ ልጅ ሚስት፣ የወንድ ልጅ እህት፣ የወንድ ልጅ ልጅ የሆነችውን የግማሹ ማህበረሰብ ወላጅ የሆነችውን ልዩ ፍጡር ምን ይላሉ? ጣዖት አምላኪያን ህንዳውያን ليس الموت والجحيم والسم والأفاعي والنار أسوأ من المرأة። መውት፣ ጀሃነም፣ ስቃይ፣ መርዛማ ነገር፣ ተናካሽ የሆኑ እባቦች፣ እሳት ከሴት የባሱ አስከፊ አይደሉም ይላሉ። ከነዚህ ሁሉ ከመርዝ ጉዳት፣ ከተናዳፊ እባቦች፣ ከአሰቃቂ ቅጣት፣ ከሞት፣ ከእሳት የበለጠ ክፉ ማለት ሴት ናት ይላሉ። በል وليس للمرأة الحق عند الهنود أن تعيش بعد ممات زوجها بل يجب أن تحرق معه። እነሱ ዘንድ ለሴት ልጅ ባሏ ከሞተ በኋላ የመኖር እጣ ፈንታ የላትም። እና ምን ትደረጋለች ካላችሁ እነሱ ዘንድ ባሏ ሲቃጠል፣ ያው እናንተ እንደምታውቁት የእሳት አምላኪያን ህንዳውያን አይቀብሩም፣ ያቃጥላሉ እንጂ። እሷ ከነ ህይወቷ የሞተው ባሏ አስክሬን ጎን ተደርጋ ትቃጠላለች። ሴት ልጅ ህንዳውያን ዘንድ የድሮዎቹ ማለት ነው። አሁንም ርዝራዦች አይጠፉም። ወዒንደ አልፉርስ፣ ፉርሳውያን ዘንድ أباحوا الزواج من المحرمات دون استثناء ويجوز للفارسي أن يحكم على زوجته بالموت። ማንኛውንም ሴት ምንም ሳይነጠል የፈለካትን ማግባት ትችላለህ። ሚስቱን በፈለገበት ሰዓት እንድትገደል ውሳኔ ማስተላለፍ ይችላል። ወዒንደ አልየሁድ፣ ለመሆኑ የሁዳውያን እነሱ ዘንድ ሴት ምን አይነት ቦታ አላት ይሆን? ቃሉ አንሃ፣ ስለ ሴት ምን ይላሉ አይሁዳውያኖች? አሁን የሴት መብት እያሉ ከሚጮሁት ውስጥ ውስኖቹ እነሱ ናቸው። ግን ለሴት ልጅ አስበው ነው ወይንስ ሌላ ዓላማ አላቸው? እንመጣበታለን። ቃሉ አንሃ፣ ስለ ሴት ልጅ እንዲህ ይላሉ፣ ኢነሃ ላዕነቱን፣ እርጉም ናት ሴት ልጅ ይላሉ። ሊአነሃ ሰበቡ ልጊዋየቲ፣ የሰው ልጅ ለመሳሳት፣ ለመጥመም፣ ወንጀልን ለመስራት መንስኤው እሷ ናት ይላሉ። ከዘቡ ወላሂ፣ ውሸታቸውን ነው፣ አይደለችም። ወነጂሰቱን ፊ ሓሊ ሐይድሃ፣ የወር አበባ ስታይ ሴት ልጅ ነጃሳ ናት ይላሉ። ወየጁዙ ሊአቢሃ በይዑሃ፣ በፈለገበት ሰዓት አባት ልጁን መሸጥ ይችላል ይላሉ። ወዒንደ ነሳራ፣ ነሳራዎች ክርስቲያኖች ዘንድሳ ሴት ምን አይነት ቦታ አላት? عقد الفرنسيون في عام 586 ዓመተ ልደት ላይ እንደ አውሮፓውያን አቆጣጠር ማለት ነው። ፈረንሳዊያን ነሳራዎች ወይም ክርስቲያኖች የሆነ ኮንፈረንስ አዘጋጅተው ነበር። ያ ኮንፈረንስ ለልማት አልነበረም፣ ድህነትን ለመዋጋት አልነበረም፣ ትክክለኛ የሰውን መብት ለመጠበቅም አልነበረም፣ ለማስከበር አልነበረም። ሴትን በተመለከተ ነበረ ውይይቱ። ምን አሉ? هل تعد المرأة إنسانا أم غير إنسان? ለመሆኑ አሉ በኮንፈረንሳቸው ላይ በስብሰባቸው ላይ ሴት ለመሆኑ ሰው ናት ወይስ ሰው አይደለችም?
ነበረ የውይይቱ ነጥብ። وهل لها روح أم ليست لها روح፣ መንፈስ አላት የላትም ለመሆኑ ሴት? وإذا كانت لها روح فهل هي روح حيوانية أم روح إنسانية? ህይወት አላት ካልን ደግሞ የሷ መንፈስ እንግዲህ አላህ ካለ በሚቀጥለው ትምህርት ላይ አሁን ያቆምኩትን ነጥብ ለመዳሰስ በሰፊው እሞክራለሁኝ። ዛሬ አሁን ፈረንሳውያን ክርስቲያኖች ወይም ነሳራዎች ሴትን በተመለከተ ያደረጉት ውይይት ምን አይነት አቋም እንደነበረው ባጭሩ ሴት ሰው ናት ወይስ አይደለችም? ሴት ሩህ አላት ወይስ የላትም? ሩህ አላት ወይም መንፈስ አላት ካልን ደግሞ የሰው መንፈስ ነው ያለባት ወይስ የእንስሳ? የሰው መንፈስ ነው ያላት ካልን ደግሞ فهل هي على مستوى روح الرجل أم أدنى منها? እንደ ወንድ ነው መንፈሷ ወይስ ከወንድ የወረደ ነው ብለው ውይይት አድርገዋል። መጨረሻ ላይ የተስማሙት ስለዚህ ይህ የኛ የዛሬው የመመካከራችን የመማማራችን የመጨረሻው ትምህርት ይሆናል። አላህ ካለ በሚቀጥለው ትምህርት ላይ አሁን ያቆምኩትን ነጥብ ለመዳሰስ በሰፊው እሞክራለሁኝ። ዛሬ አሁን ፈረንሳውያን ክርስቲያኖች ወይም ነሳራዎች ሴትን በተመለከተ ያደረጉት ውይይት ምን አይነት አቋም እንደነበረው ባጭሩ ሴት ሰው ናት ወይስ አይደለችም? ሴት ሩህ አላት ወይስ የላትም? ሩህ አላት ወይም መንፈስ አላት ካልን ደግሞ የሰው መንፈስ ነው ያለባት ወይስ የእንስሳ? የሰው መንፈስ ነው ያላት ካልን ደግሞ فهل هي على مستوى روح الرجل أم أدنى منها? እንደ ወንድ ነው መንፈሷ ወይስ ከወንድ የወረደ ነው ብለው ውይይት አድርገዋል። መጨረሻ ላይ የተስማሙት ስለዚህ ይህ የኛ የዛሬው የመመካከራችን የመማማራችን የመጨረሻው ትምህርት ይሆናል። አላህ ካለ በሚቀጥለው ይሄንኑ በመንተራስ የሚቀጥለውን ትምህርት ለማቅረብ እሞክራለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أختاهها.